ሁሉም እህት ወንድም ውበታችን ይሁን ያለን ህብረ ቀለም።
እንግዲህ ፖለቲከኞቻችንም ሌሎቻችንም ልንገነዘብ የምንችለው ኢትዮጵያ ውስጥ የባህል አብዮት ያስፈልጋል። ይህንን የባህል አብዮት ደግሞ ከቻይና ከማኦ ሳይሆን ከዙምራ ነው።
እውነት ላይ ለመቆም የዙምራ አይነት ሀሳብ የግድ ይለናል።
ከፍለን መማር ነው ያለብን። ከፍለን ስንል ግን አውራምባ የገንዘብ ችግር አይደለም። አሁን ብዙ ፈንድ በመስጠት ይመስለናል፣ ሊመስለን ይችል ይሆናል፣ አይደለም።
ለሚዲያ ፍጆታ ወይ ለሌላ ለሌላ ብቻ ሳይሆን ተጠብቆ ለትውልድ እንዲተላለፍ ነው። ትልቁ ነገር እሱ ነው።
እና ከ Consortium of Ethiopian Human Rights Organizations ጋር ሆነን recognize ተደርገዋል።
አውራምባ base አድርጎ የሚነሳው እውነት ላይ ነው። ኢትዮጵያ ዛሬ የምትፈልገው እያስጨነቀች ያለችው ፖለቲከኞችን ከአቅማቸው በላይ ነው፣ ማመን አቅቷቸው ነው እንጂ እውነቱን አውጧት፣ በእውነት ላይ ተመስርተን ሀገራዊ ችግራችን እንፍታ እያለች።
የአውራምባ ማህበረሰብ ሁለንተናዊ ማዕከል ተብሎ አዲስ አበባ ላይ ቢቋቋም እኔ ብዙ ነገር ከአውራምባ የምንወስድ ይመስለኛል።
ማዕከላዊ መንግስት ለጉዳዩ ትኩረት ያልሰጠበት ለምንድን ነው? ከሰጠስ ለምን አልተገለጸም? የክልሉስ መንግስት? ይሄ ትልቅ ሞዴል ለሀገር የሚጠቅም ስለሆነ።
የአገር ልብስ የአገር ምርት መጠቀም እያልን ነው። ከአውራምባ አንጻር አውራምባን የአገር ልማትን ለማምጣት ልንጠቀምበት የሚገባ ትልቅ ሀብት መሆኑን አሁንም ለማሳሰብ ወዳለሁ።
ስለዚህ ዶክተር ዙምራን ለሀገራዊ ምክክር እንደ እጩ እንዲሆን አቅርባለሁ።
አሜሪካ፣ አውሮፓ፣ አፍሪካን ብንለው ውቅያኖስ ቢለየን ምንጫችን አዳም ነው።
ተስፋዬ ድረሴ ይባላለሁ። Sociologist ነኝ፣ ገጣሚ ነኝ፣ ጸሐፊ፣ ሙዚቀኛ ነኝ። አውራምባን ጎብኝቻለሁ ከአንድ 8 ዓመት በፊት። ከዛን ጊዜ ጀምሮ ብዙ ብዙ የማስባቸው ነገሮች አሉ። በዚህ ጉዳይ ላይ እኔ እከታተላለሁ። በዛሬው ቀን ሁላችሁም እንድታስታውሱና እንድታውቁ የምወደው ዙምራ ብቻቸውን አይደሉም። እናነይ ባለቤታቸው ፈላስፋ፣ ፍልስፍናቸውን የተቀበሉ ጠንካራ ተተኪያቸውና አጋዣቸው መሆናቸውን በዚህ አጋጣሚ እንድታውቁ እንፈልጋለን። አሁን በጥሩ አጋጣሚ በቅርቡም ጀምሮ የምናወራው የአገር ልብስ የአገር ምርት መጠቀም እያልን ነው። ከአውራምባ አንጻር አውራምባን የአገር ልማትን ለማምጣት ልንጠቀምበት የሚገባ ትልቅ ሀብት መሆኑን አሁንም ለማሳሰብ ወዳለሁ። ከፍለን መማር ነው ያለብን። ከፍለን ስንል ግን አውራምባ የገንዘብ ችግር አይደለም። አሁን ብዙ ፈንድ በመስጠት ይመስለናል፣ ሊመስለን ይችል ይሆናል፣ አይደለም። አውራምባን በማድነቅ ብቻ ሳይሆን ውስጡ ያለውን ነገር ምርጥ ነገር ምንድን ነው ብለን ለማስተማር በመዘጋጀት መሆን ይኖርበታል። አመሰግናለሁ። በጣም ደስ ብሎኛል። ይሄ ድል
እሺ፣ መንበረ ማርያም ወልደ ኢየሱስ እባላለሁ። በሙያዬ መሐንዲስ ነኝ፣ ኮንትራክተርም ነኝ። መጀመሪያ በአስተያየት ብጀምር ብዬ፣ የአውራምባ ማህበረሰብ በሚመለከት የተደረገው ጥናት በአማርኛም ቢሆን ለአውራምባ ማህበረሰብ ይጠቅማልና ጥናቱ ተተርጉሞ ቢቀመጥ ጥሩ ነው። ጥያቄዎች ደግሞ አሉኝ። Mastermind ኡ የክቡር ዶክተር ዙምራ ሰው ናቸውና ያልፋሉ። እሳቸውን የሚተካውስ በምን ሁኔታ ይዘጋጃል? ይህም ቢታሰብበት ነው። ማዕከላዊ መንግስት ለጉዳዩ ትኩረት ያልሰጠበት ለምንድን ነው? ከሰጠስ ለምን አልተገለጸም? የክልሉስ መንግስት? ይሄ ትልቅ ሞዴል ለሀገር የሚጠቅም ስለሆነ። በተረፈ እኔና ድርጅቴ በሙያችን ለዚህ ድርጅት ለሚደረገው የጥናትም ሆነ የተግባራዊ ስራ አገልግሎት ለመስጠት በዛሬው ዕለት ቃል ገብተናል።
ራዲዮና ቴሌቪዥን እኔ ላነሳ የፈለግኩት ያው ኢትዮጵያ ከእኛ ለአውራምባ ሳይሆን አውራምባ ለእኛ ምን ይሰጣል የሚለውን እናስብ። ቅድም ዶክተር ሲያወሩ እንደሰማሁት በዋናነት በ4 ዓመታቸው የህፃናት ችግር፣ የሴቶች ችግር፣ የአረጋውያን ችግር ታይቷቸዋል። እኛ ሀገር ደግሞ ዛሬ ላይ አዲስ አበባ ቅድምም ተነስቷል። የህፃናት ችግር research የማያስፈልገው የአደባባይ ሚስጥር ነው። የሴቶችም እንዲሁም የአረጋውያን። ምናልባት ክቡር ዶክተር ዙምራ ኑሩ ቅድም ሲያነሱ በጣም ያስለቅሳቸው ነበር በልጅነታቸው። እኛ ከተማ አዲስ አበባ ሲመጡ practically የሚያዩት ይሄ እውነታ አያስለቅሳቸውም ወይ የምትል ነገር አለች። ምናልባት እሳቸው aim ኣቸውን ወይም ዓላማቸውን መትቻለሁ ካሉ እንደ ኢትዮጵያ ይሄ በየሁኔታው ወይም በየአካባቢው ስላለ ለማለት ያህል ነው። ወደ ሌላኛው ስሄድ ምናልባት MOU መዘጋጀት ቢችል ብዬ አስባለሁ። Memorandum of understanding መዘጋጀት ቢቻል እና ከአውራምባ ማህበረሰብ ጋር ወይም በዋናነት ከክቡር ዶክተር ዙምራ ከሚመሩት ማህበረሰብ ጋር እንዴት ይሰራል የሚለውን በ MOU መሄድ ቢቻል የተሻለ ነው ብዬ አስባለሁኝ። ቅድም ተነስቷል። ትልቅ የፍልስፍና መሰረት ያለው ሁኔታ ይዘው ነው የመጡት፣ አሸንፈውታል። ይሄ እንዴት ይስፋፋል የሚለው እንግዲህ ራሱን የቻለ የፖሊሲ ማዕቀፍ የሚያስፈልገው ነው የሚሆነውና በ4 ዓመታቸው የታያቸው ጉዳይ እኛ ከወረዳ ጀምሮ የሴቶች፣ ክፍለ ከተማ ላይ የሴቶች፣ በማዕከል ደረጃ የሴቶች፣ በሚኒስትር ደረጃ የሴቶች እና የማህበራዊ ጉዳይ አለ። ምናልባት ግብአት ሊሆን ከቻለ፣ ከእሳቸው መማር ከቻልን ወይንም ከዚህ ማህበረሰብ መማር ከቻልን ይህን ችግር ያስወገዱበትን አውራምባ ለኢትዮጵያ ትልቅ የሆነ መሰረት ይጥላል ብዬ አስባለሁኝ። እነዚህን ችግሮች ከቀረፍን እንደ ሀገር ቀና ብለን እንሄዳለን ብለን ስለማስብ ብዬ ስለምገምትም ነው። አመሰግናለሁ።
ሙሉ መቤት እባላለሁ። በግሌ ነው የመጣሁት ከዚህ በላይ። እና በመጀመሪያ የተጠየቀው ጥያቄ ይሄ ፍልስፍናውን በሚመለከት ተብራርቷል እና እኔም የማጠናክረው አንዱ እሱን ነው። ምሁራን በእውነቱ ፍልስፍናን ከየት እንደሚጀምር፣ እንዴት እንደሚጀምር የሚያውቁ ስለሆነ በዚህ ላይ ተሰርቶ አንዱም ለኢትዮጵያ ፍልስፍና ብዙ ሊያበረክት የሚችለው ነገር ስለሚኖር እንግዲህ አውራምባይዝም የሚባል ዙማይዝም የሚባል ግን አንዱን ism ተጠቅሞ እንደ የፍልስፍና መታሰብ አለበት። ምክንያቱም ብዙ ጊዜ ከፍልስፍና ካልጀመረ ስራ መሰራት አይችልም እና ይኸው ነው።
ታሪክ ነው። 50 ዓመት የተጓዘ ታሪክ ነው እና ይህን ታሪክ ከማስተዋወቅ አንጻር በሚዲያ በተለያዩ ቦታዎች ስለ ዶክተር ዙምራ ስለሰሩት ስራ እናውቃለን። ግን 50ኛ ዓመት የጉዞ በዓሉ ሲከበር ክፍል አንድ፣ ክፍል ሁለት እየተባለ በየክልሎች ውስጥ የሚከበርበት ሁኔታ፣ ማህበረሰቡን በደንብ በጥልቀት የሚያውቅበት ሁኔታ ቢመቻች፣ ክልሎች ላይ ለምሳሌ እነ ሐዋሳ፣ ባህር ዳርን የክልል ትላልቅ ከተሞች ላይ እንደዚህ አይነት ነገር ቢሆን ትውልዱን እንደተባለውም ተማሪ ክበባትን የተለያየ ዘርፍ በማሳተፍ ይህንን ነገር ማሸጋገር ይቻላል እና በቀጣይነት በደንብ ለመስራት እኔም እንደ ሚዲያ ባለሙያ ከዶክተር እንዲሁም ማህበሩ ከሚሰራው ስራ ጎን ለመቆም ቃል እገባለሁ። ጊዜ ይስጥልኝ።
በግል ነው የምሰራው፣ የመንግስታዊ ያልሆነ ድርጅት ውስጥ ነው። የአውራምባ ማህበረሰብን በተለይ ከዛሬ 15 ዓመት በፊት frequently የልማት ፕሮግራሞችን ጋር ከምሰራበት ድርጅት ብዙ ጊዜ አይ ነበር እና I think አንዱ የምንረዳበት ነገር ብዬ የማስበው የዛን ጊዜ ወጣትም ስለነበርኩ ትንሽ challenge ለማድረግ ሞክር ነበርና ዶክተር ዙማ የጠየኳቸው ይህ ማህበረሰብ እናንተ የዛ ጊዜ I think 500 ሰዎች ወይም households ነበሩና ምን ፋይዳ ይኖረዋል ከዚህ ካልወጣ የሚል ነገር ነበርና ፋይዳ የሚኖረው እያንዳንዱ ሰው የሚያመነበት ሰው ራሱ ሲኖረው ሌሎች እንዲኖሩ ሲያደርግ ነው። ስለዚህ ትልቁ ነገር ሁላችንም ልናደርገው የምንችለው የቻልነውን አቅም በቤተሰባችን፣ በምንኖርበት መስሪያ ቤት፣ በማህበረሰባችን ውስጥ እነዚህን እሴቶች መተግበር ከቻልን ነው አንዱ ብዬ የማስበው እና እሱ ላይ ይህንን የሚያበረታታ ነገር ለማድረግ በጣም ብዙ ነገር አሁን ተነስተዋል። ስለዚህ አንድ መንገድ የለውም። በሁሉም መንገዶች ላይ ተረባርቦ መሞከር የተለያዩ aspect of የማህበረሰቡን እሴቶች በተደጋጋሚ ማቅረብ፣ አንድ ጊዜ 50 ዓመቱ ስለሆነ ብቻ ሳይሆን ያን ላይ መስራትና ሌላው እንዲወስደው ማድረግ የሚቻል ይመስለኛል። በተለይ የጾታዊ እኩልነት ላይ፣ የህፃናት care ላይ እና elderly care ላይ ያለው ነገር positive እንትንም ስላለው እሱ በጣም ጥሩ ይመስለኛል። ሁለተኛ፣ የማህበረሰብ ለውጥ ለማምጣት scale up ለማድረግ አንድ ጊዜ ከጎጃም ውስጥ ካለ አንድ ወረዳ ፕሮግራማችን ላይ የምንሰራበት ለጉብኝት ይዘን ሄደን ነበር እና አንድ አባት፣ የሃይማኖት አባት ያሉት ሁሉንም ነገር አይተው አይተው በጣም amazing እንትን ነው፣ የሚያስደንቅ ነው፣ ሁሉ ነገር እንትን የሚል ነው፣ ግን ፈጣሪን ስለረሱት ተመልከቱት የሚያርሱት እንኳ ቦታ የለም ብለው እዛው ላይ አፈረሱት። ስለዚህ በጣም high የሆነ የ religious associated misconception አለ እና አሁን ሌላው ማህበረሰብ ጋር ስንሄድ ይሄንን የፍልስፍና ከሃይማኖት ጋር ከምናምን ጋር ማያያዝ ነገር አለና I think ይሄንን ምሁራኖቹ፣ የኢትዮጵያ ሳይንስ አካዳሚ፣ ሌላው የሚያጠናውም like ሰዎች የየራሳችንን ይዘን ከሌላው ላይ ጥሩን asset መጨመር እንደምንችል፣ ጥሩ value መጨመር እንደምንችል እዛ ላይ emphasize መደረግ አለበት። አለበለዚያ right away ነው reject የሚያደርጉት። ኦ እነሱ አያመልኩም፣ ኦ እንደዚህ ነው የሚለው ነገር በጣም እንትን ነው እና ሁለት ሶስት ወረዳ ላይ ሰዎችን ይዘን ከሄድን ነው እንደዚህ አይነት ነገር የገጠመን እና እሱንም misconception ኑን የምናጠራበትን መንገድ የምንፈልግ ነው። አመሰግናለሁ።
ሰጠኝ እድል። ጌቱ አሰፋ እባላለሁ። ከዩኔስኮ ነው የመጣሁት። እንግዲህ ከዚህ በፊት በአካል ባንገናኝም አንዳንድ ነገር አማክረውኝ ነበረ ከአውራምባ። ይሄ ነገር በቅርስነት ቢመዘገብስ የሚል ሀሳብ አንስተው ነበር እና አሁን ሳየው በእውነት በጣም ነው የገረመኝ እና ጥሩ ሀሳብ ነው። እኛ አንድ እንደዚህ ያለ ነገር በቅርስ እንዲመዘገብ የሚፈለገው ለሚዲያ ፍጆታ ወይ ለሌላ ለሌላ ብቻ ሳይሆን ተጠብቆ ለትውልድ እንዲተላለፍ ነው። ትልቁ ነገር እሱ ነው። የገቢ ምንጭ እንዲሆን ሌላ ሌላ ይሄ ሁሉ ሁለተኛ ጉዳይ ነው። ትልቁ ነገር ግን ለእኛ ተጠብቆ ለትውልድ እንዲተላለፍ ነው። ይሄ ደግሞ መሆን ያለበት ሀብት ነው። ይህን ካልኩ በኋላ አንቺ ላነሳሽው አንድ ጥያቄ እኔም ያለኝ ጥያቄ ምንድን ነው? እንዴት አውራምባን እንደግፈው ሳይሆን ጥያቄው መሆን ያለበት አውራምባ እንዴት አድርጎ አገር ይደግፍ የሚለው ቢሆን ጥሩ ነው እላለሁ። አመሰግናለሁ።
አድማሱ እባላለሁ። የመጣሁበትን ወደኋላ ገልጻለሁ። አባታችንን ቆይቻለሁ ከተዋወቅንም ከተገናኘንም እና በዓላቸው ዛሬ 50 ዓመታቸው ነው። እኔ ደግሞ 25 ዓመት ከእሳቸው መነሻ ይዤ የዛሬ 50 ዓመት በዓላቸው እየተከበረ ነው። እንደሚታወቀው unique እና ጠንካራና ትልቅ ሀሳብ አላቸው። እሱ ምንም አልጠራጠርም። ግን ይሄ ሀሳባቸው አገር ይፈልጋል። አገር ስል ያው ሁሉን ሁለንተና አገር ነው የማወራው። ይሄ ከሆነ በነገራችን ላይ ትንሽ ታሪክ ላውራ ባጭር። ምንድን ነው ከእሳቸው የዚህ የገበሬ ልጅን እንዴት አድርገው community አድርገው እንደሰሩ አይተናል። ወደፊትም እናያለን። አዲስ አበባ ደግሞ ፒያሳ ላይ ደግሞ የጎዳና ልጆች ተመልከቱ። የገበሬ ልጅ በገጠር rural፣ የከተማ ልጅ የአዲስ አበባ ጎዳና ልጆች በአዲስ አበባ። አሁን በሁለቱ መካከል ነው እንትኑ ያለው፣ ጥንሰት እንትኑ ያለው። ይሄንን ለንደን ለጊዜው በአጋጣሚ ሄጄ ከሳቸው የሰማሁትን ያየሁትን እንደዛ ነው። ቅድም እንደተናገርኩት ቀጥዬ ለንደን ሲሄድ እንግሊዞቹ ደግሞ ምን አሉ? እባካችሁ ኢትዮጵያኖች የራብ ጊዜ ነው፣ ለዳቦ አትምጡብን የሚል ትልቅ ጋዜጣ ላይ አውጥቶ አነበብኩ። አሁንም በሁለቱ ጫፍ ያለውን ተመልከቱ። Okay፣ ይህን ካልኩ በኋላ consultant ነኝ በነገራችን ላይ፣ የ investor ኦች consultant ነኝ እና ከመጣ በኋላ አንድ ሀሳብ ተወለደ። ጥበብ ኢትዮጵያ ብልጭ አለ። ዝርዝሩን ጋሽ ጥበቡ ያውቀዋል። እንዲያውም ያሁ ላይ ናሁ ቴሌቪዥን ሰሞኑን ሰርቶበታል እና እዛ ላይ check አድርጉ። Okay፣ ለማጠቃለል ይሄ ከሆነ አሁን ትልቁ ጥያቄ ይህንን scale up የሚል እናድርገው ነው ትልቁ I think የዛሬው እንትን። አባታችንም ይህን ያህል ለፍተው ብለው ሰርተውት አሁን ተረከቡኝ፣ ስሩበት፣ የኢትዮጵያ አርጉት፣ የዓለም አርጉት እያሉ ናቸው። እኛም የተሰበሰብነው ለዚህ መሰለኝ። Scale እንዴት scale up ይደረግ የሚለው issue ነው ማለት ነው። ዛሬ ሳይሆን ከእንግዲህ ወዲያ ህይወታችን እንዴት scale up አድርገን እንስራው ነው። ይሄን scale up ለማድረግ inventory መወሰድ አለበት። ኢትዮጵያ የሚገርማችሁ ነው አልነግራችሁም፣ ብዙ ሀሳብ አላት። ችግሯ መዋቅር የላትም። በጣም በጣም ታምረኛ ሀገር ናት፣ የጥበብ ሀገር ናት። ግን ይሄ አልተዋቀረም። Scale up ለማድረግም ይሄ መደረግ አለበት ለማለት ነው። ስለዚህ inventory ወሰድ፣ scale up ለማድረግ steering ኮሚቴ እናቋቁም። የመንግስት አካላት፣ የ NGO ዎች፣ የንግድ ህብረተሰቡ፣ የምሁራን consultant ኦች፣ ዩኒቨርሲቲዎች፣ እነዚህን ሞተር ሆነው የሚያንቀሳቅሱ አንድ steering ኮሚቴ ያስፈልጋል። ይሄ ነው የሌለው ኢትዮጵያ ውስጥ። ሀሳብ ሞልቷል፣ ግን መዋቅር የለም። ሀሳብ ሞልቷል፣ ግን ሰው ለሰው ሀሳቡን ብቻ ነው እንጂ የያዘው ሀሳቡን ከሌላ ሰው ጋር አያስተሳስርም። ይሄ የኢትዮጵያ problem ነው፣ የዓለምም ሊሆን ይችላል። በተለይ እኛ ሀገር ያው የምታዩት እሱ ነው። ስለዚህ cultural revolution ያስፈልጋል። በደንብ ሰው መፍጠር ነው በአጠቃላይ ሲጠቃለል። ፎቅ ሰርተናል፣ ተምረናል፣ አውቀናል። እንዲያውም እውቀታችን ለዓለም ተርፏል። ግን ሰው አልፈጠርንም። በተለይ አሁን አባቶቻችንስ የሚመሰገኑ ናቸው። በዚህ ያው አባታችን ጥሩ ምስክር ናቸው። ስለዚህ ለማጠቃለል ይሄንን steering ኮሚቴ ይመስረት ሀሳብ ነው። እኔ volunteer አደርጋለሁ በነፃ እና አመሰግናለሁ።
አመሰግናለሁኝ። የኢትዮጵያ ሳይንስ አካዳሚ በአዋጅ የተቋቋመ non governmental የሆነ በተለይ ማስረጃ ላይ መሰረት ያደረገ ጥናት በማጥናት የፖሊሲ ግብዓት ለመንግስት የሚሰጥ ነው። ይሄ ብቻ አይደለም፣ ሳይንስን popularize ለማድረግ ሰፊ ስራ ይሰራል። ይህንን ስል ሁሉንም ዘርፍ ነው የሚያካትተው። Social science እና humanities፣ creative arts፣ engineering science ሀገራችን አሏት የሚባሉ ታላላቅ ምሁራኖችን ያካተተ አካዳሚ ነው። Background ኡን እንዲሁ ልስጣችሁ ብዬ ነው ወደ ዋና ሀሳብ ከመምጣቴ በፊት። የሀገር በቀል እውቀትን መሰነድና ማሰራጨት ከሚሰራቸው ስራዎች አንዱ ነው። ስለዚህ ዛሬ የሰማነው ያደመጥነው ታላቅ ስራ በሀገራችን ውስጥ የበቀለ እንቁ የሆነ ስራ መሰነድ አለበት፣ በደንብ መጠናት አለበት። ጥናቶች ልክ ነው ተጠንተዋል፣ ግን በተበጣጠሰ መልኩ የተጠኑ ሊሆኑ ስለሚችሉ ከዚህ በፊትም ወደ አካዳሚያችን መጥተው ንግግር ያደረግንበት ነው። እንዳልኳችሁ የምሁራን ስብስብም ስለሆነ way forward ኡን ብቻ ላነሳ ነው። ሌላውን ነገር ብዙ ሰዎች ስላነሱት አንዱ ተልኳችን ይሄ በመሆኑ ምክንያት እያሰብን ያለነው ትልቁ ነገር ይህንን የሀገር በቀል እውቀት እንዴት አድርገን ልንሰንደው ይገባል፣ እንዴት አድርገን ልናሰራጨው ይገባል፣ ምን መደረግ አለበት የሚለውን በጥናት ላይ መሰረት ያደረገ ስራ ልንሰራ በሀሳብ ላይ ነን ያለነው። ስለዚህ እንደ ቅድም ከተነሳው በተጨማሪ ምን ማድረግ አለብን የሚለውን way forward በሰፊው የምንነጋገር ይሆናል። I think በአንድ steering ኮሚቴ ተቋቁሞ ይሰራ የሚለው እንደተጠበቀ ሆኖ አካዳሚው ራሱ ይህንን እንደ አንድ አጀንዳ ወስዶት ሊሰራው የተነሳ እንደሆነ ለመግለጽ ነው። እንደተባለው ባለፈውም እኔ ጋር መጥተው ያነሱልኝ ይሄንኑ ነው። እስከ ዛሬ አድርሰነዋል። ከዚህ በኋላ የእናንተ ነው፣ ይዛችሁት ሂዱ፣ ቀጥሉ የሚል ሀሳብ ነው ያለው። አካዳሚው ይህንን ሊያደርግ ቃል ይገባል። I think ይሄንን ለማለት ነው የምፈልገው። አመሰግናለሁ።
አመሰግናለሁ። ተናኝ እባላለሁ። እዚሁ ከአዲስ አበባ ነው። ወደ መጨረሻ ላይ እንግዲህ ማይኩ ማግኘት ብዙዎቹ ሀሳቦች ተዳሰዋል። እንደው ለማጠናከር ያህል ነው። እዛ ጋር ከ civil society ነው የመጣሁት ያሉት ወንድም ያሉትን ሀሳብ ነበር ይዤ እንዴት ነው duplicate እናድርግ? እንዴት duplicate እናድርጋቸው? እኔ አጠር አድርጌ ሳስበው ለምን በየትምህርት ቤቱ ይሄ የሚዲያ ክለብ ምናምን የሚባል ነገር አለ። ለምን የዙምራ ክለብ የሚል ወይንም የአውራምባ ወዳጆች ክለብ የሚባል ለምን ከትናንሾቹ ልጆች ላይ መስራት ያለብን? እንደዛ አይነት ሀሳብ ቢኖረን። ተጨማሪ ደግሞ የበጎ ፈቃድ የሚባል ነገር አለ። በጎ ፈቃደኞቹ ትምህርት ቤት በተዘጋ ጊዜ scholarship ያገኙ፣ ይሂዱ፣ አውራምባን ይዩት፣ ኑሮውን ይኑሩት። እኛ ላይ አረጀነው ላይ መስራቱ ከዚህ በኋላ እንጃ ውጤት የምናመጣ አይደለም። ልጆቹ ላይ ግን እንደዛ አይነት ነገር ብንጀምር ምናልባት በአፋጣኝም duplicate የማድረጉ እንትን ይኖራል። ከዛ በኋላ ነው ወደ ህብረተሰቡ በቀላሉ ሊመጣ የሚችለው። እንዳሉቱ እሳቸው በ4 ዓመታቸው ነው ይሄ ሀሳብ የመጣላቸው። ልጆች ላይ መስራቱን ነው እኔ የማስበው። አመሰግናለሁ።
እድለኛ ነኝ ብያቸው የለ መጨረሻ ደረሰኝ። ተስፋዬ ድረሴ እባላለሁ። Sociologist ነኝ፣ ገጣሚ ነኝ፣ ጸሐፊ፣ ሙዚቀኛ ነኝ። አውራምባን ጎብኝቻለሁ ከአንድ 8 ዓመት በፊት። ከዛን ጊዜ ጀምሮ ብዙ ብዙ የማስባቸው ነገሮች አሉ። በዚህ ጉዳይ ላይ እኔም እከታተላለሁ። በዛሬው ቀን ሁላችሁም እንድታስታውሱና እንድታውቁ የምወደው ዙምራ ብቻቸውን አይደሉም። እናነይ ባለቤታቸው ፈላስፋ ፍልስፍናቸውን የተቀበሉ ጠንካራ ተተኪያቸውና አጋዣቸው መሆናቸውን በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። አሁን በጥሩ አጋጣሚ በቅርቡም ጀምሮ የምናወራው የሀገር ልብስ የሀገር ምርት መጠቀም እያልን ነው። ከአውራምባ አንጻር አውራምባን የሀገር ልማትን ለማምጣት ልንጠቀምበት የሚገባ ትልቅ ሀብት መሆኑን አሁንም ለማሳሰብ እወዳለሁ። ከፍለን መማር ነው ያለብን። ከፍለን ስንል ግን አውራምባ የገንዘብ ችግር አይደለም። አሁን ብዙ ፈንድ በመስጠት ይመስለናል፣ ሊመስለን ይችል ይሆናል። አይደለም። አውራምባን በማድነቅ ብቻ ሳይሆን ውስጡ ያለውን ነገር ምርጥ ነገር ምንድን ነው ብለን ለማስተማር በመዘጋጀት መሆን ይኖርበታል። አመሰግናለሁ። በጣም ደስ ብሎኛል ይሄ እድል በመፍጠሩ።
ውዳሴ የሚፈልግ ስላልሆነ ብዙ ማድነቅ አያስፈልግም። Practical የሆነውን ነገር የጠየቀው ጥያቄ ላይ ያለፈው 10 ቀን ነው እነሱ ጋር ነው የከረምኩት። ዝም ብሎ አንድ ደቂቃ ገባ ብሎ ወጣ የሚባል አይነት ጉብኝት አይደለም ያደረግኩት ያለው፣ አላማም ነበረው። ወደፊት ሰፋ ያለ documentary ፕሮግራም እኔው ራሴ narrate የማደርገው የሚቀርብ ይሆናል። ግን practical የሆነውን ነገር እኔ ያየሁት በሁለት መንገድ መርዳት ይቻላል እንዲስፋፋ ለማድረግ ያንን። አንዱ በቀጥታ እዛው ላይ የሚሰሩ ስራዎችን ቅድም እዛ የ construction ዘርፍ ውስጥ እሰራለሁ ያለው ሰው እንዳለው በተለያዩ መንገድ የሚደገፍ ነገር አለ እዛ መሰራት የሚችል ማህበረሰቡ ላይ። በሌላ በኩል ደግሞ በጣም በርካታ የሆኑ እንቅስቃሴዎች፣ የኢኮኖሚ እንቅስቃሴዎች አላቸው። አንዳንዶቹ በ trading መልኩ የተቋቋሙ ናቸው እና ከነሱ ጋር በጋራ ሆኖ invest ማድረግ ሁሉ ይቻላል። እዛ አካባቢ በ trading መልኩ ለማትረፍ የተቋቋሙ ድርጅቶች ናቸው። Partners ቢያገኙ ሊጠነክሩ ሊሰሩ ይችላሉ። ትልቁ ነገር ግን አውራምባን ማስፋፋት ከተፈለገ አንዱ መሰረታዊ የሆነው ነገር አሁን ካሉበት ሁኔታ በጣም ልቀው በሌላው መታየት መቻል አለባቸው። የአካባቢያቸው ሰው ከነሱ በጣም የተለየ ሁኔታ ውስጥ እንደሚኖር ሲረዳ ነው ምን ቢሰሩ ነው እነሱ እንዲህ መቀየር የቻሉት የሚለውን ነገር ማንሳት የሚችለው። አሁን ያሉበት አኗኗር ደረጃ ከአካባቢው peasant በጣም የተለየ ነው። ያደገ ነገር አለ። ነገር ግን marked የሆነ የአካባቢውን peasant ሊያስቀና በሚችል ደረጃ visible በሆነ መልኩ፣ በአደባባይ በሚታይ መልኩ መቀየር ሲችል የአካባቢያቸው ሰው ራሱ መጥቶ ነው በእናንተ ሞዴል አካባቢያችን ይቀየርልን ወደሚል የሚሄደው ያለው። ከዛም አልፎ ያ publicize ሲደረግ በሀገር ደረጃ፣ በገበሬ ደረጃ የተነሱ ሰዎች በዚህ ደረጃ advanced የሆነ ማህበራዊና ኢኮኖሚያዊ የሆነ እድገት አሳይተው ኑሯቸውን ከቀየሩ እኛ ለምን አንቀይርም ወደሚል ነገር የሚነሳው የሚሄደው። Of course እዚህ ላይ የ dysfunctional የሆነ more dysfunctional የሆነ መንግስት ያለበት ሀገር ነው። እዛ ያየሁት ነገር አንዱ in fact የእነሱ ችግር ከላይ መፍትሄ የሚያገኝ የሚሰጣቸው የተማረ የሰው ኃይል ሲጠፋ ከታች ራሳቸው ለችግራቸው መፍትሄ ሰጥተው መፍትሄያቸውን መፍትሄ መስጠት ላልቻለው ምሁር ወደ ላይ ያመጡበት ሁኔታ ነው። ይሄ effective intellectual በጠፋበት ሀገር ላይ የሚሆን አካሄድ ነው። ሌላ ጊዜ ከላይ ወደ ታች እንጂ ከታች ወደ ላይ እውቀት መጥቶ አያውቅም። ስለዚህ በዋነኛነት እነሱን መሰረት ያደረገ ምሁሩ በረዳትነት የሚሄድበት አሰራር በጣም ያበለጽገዋል፣ ያሳድገዋል የሚል እምነት አለኝ። ብዙ መሳተፊያ መንገዶች አሉ። በእርዳታ መልኩ፣ በሌላ መንገድ ማለት ነው። በዛ መንገድ እንሳተፍ ነው።